ሰላም የአዶት እናት ዩቲዩብ ቻናል ተከታታዮቻችን፣ እንዴት ናችሁ? ሰላም ናችሁ? ዛሬ ቃና ቴሌቪዥን አይደለም ያለነው፣ አዶት እናት ዩቲዩብ ነው ያለነው። እና ያው ጋዜጠኞች ብዙ ጊዜ ጠያቂ ናቸው። ሁልጊዜ እነሱ ናቸው interview የሚያደርጉት። ለምንድን ነው እኛስ ጋዜጠኞችን interview የማናደርገው ብዬ አሰብኩና ያው ከምስራቅ ጋር ስለተገናኘን አንዳንድ ነገሮች እናወራለን። ምስራቅ ማናት? እስኪ ያው ማናት የሚለውን አናውቅም። ስታቀርብልና ፕሮግራሞቿን ነው የምንከታተለው፣ ፕሮግራሞችሽን ነው። እስኪ ተዋወቂ ከተመልካቾች ጋር።
እሺ፣ በጣም አመሰግናለሁ ጽዮንዬ ስለጋበዝሽኝ። እንግዲህ ያው የጋራ ጉዳያችን በሆኑ ጉዳዮች ላይ ብዙ ጊዜ እንገናኛለን። So እኔ ምስራቅ እባላለሁኝ።
ምስራቅ ታረቀኝ።
ምስራቅ ታረቀኝ እባላለሁኝ። የሶስት ልጆች እናት ነኝ። አሁን ያው ቃና ቲቪ ላይ የህይወት የሚል ፕሮግራም አዘጋጃለሁ። ህይወት ያው ብዙ ጊዜ በጤና ጉዳዮች ላይ፣ በማህበራዊ ጉዳዮች ላይ የሚያተኩር ነው እና በጣም ደስ ብሎኝ በፍቅር የምሰራው ፕሮግራም ነው።
አዎ፣ እኔ በነገራችን ላይ የምስራቅ አድናቂ ነኝ። የቃና ፕሮግራም ተከታታይ ነኝ። ግን በጣም በጣም ለይቼ የምመለከተው ያንቺን ነው። ምክንያቱም ልንገርሽ፣ እኔ ያው background ኤ ጋዜጠኛ ስለሆነ ሰዎች ማህበራዊ issue ላይ እንዴት መልእክት ማስተላለፍ እንዳለብን በደንብ ያንቺ ፕሮግራሞች ስለሚገልጹልኝ አተኩሬ እመለከተዋለሁ። እንደዚህ ደግሞ ስለምታዘጋጅ በጣም ማመሰግን።
በጣም አመሰግናለሁ። ለእኛ ይሄ ትልቅ ነገር ነው። ምክንያቱም ያው ብዙ ልፋት ነው ያለው የጋዜጠኛ ስራ የምታውቂው ነው እና በተለይ አሁን ካለው የዚህ የማህበራዊ ሚዲያ ተጽዕኖ አንጻር፣ ሰዎች የሚወዷቸው ነገሮች ትንሽ ለየት ያሉ ከመሆናቸው አንጻር፣ እነዚህ ብዙ መታየት ያለባቸው ማህበራዊ ጉዳዮች አሉ፣ ብዙ እናውቃቸው የሚገቡ ነገሮች አሉ። ያንን ደግሞ ያው ግዴታ መናገር ያለበት ሰው መኖር አለበት። መዝናኛ ብቻ አይደለም ቲቪ ማየት ማለት።
ትውልድን መገንባት አስፈላጊ ስለሆነ ነው እና እኔም ለዛ ነው በጣም ትኩረት አድርጌ እከታተልሽ የነበረው። ምስራቅ የሶስት ልጆች እናት ነሽ፣ ግን ያው ምንም ቢሆን background ሽን ማወቅ እንፈልጋለን። ምስራቅ የት ነው ተወልዳ ያደገችው፣ የተማረችው የሚለውን ያው ተመልካች ማወቅ ይፈልጋል።
እንግዲህ ያው የተወለድኩት እዚህ አዲስ አበባ ከተማ ውስጥ ነው። በመጀመሪያ ጥቁር አንበሳ ሆስፒታል ነው የተወለድኩት። ጥቁር አንበሳ የተወለድኩት ምንድነው አባቴ lab technician ነበረ፣ ቤት ነበረን እዛው እና እስከ 2 ዓመቴ ድረስ ጥቁር አንበሳ ግቢ ውስጥ ነው የኖርኩት ሲነግሩኝ ማለት ነው። ከዛ በኋላ ግን አሁን 22 አካባቢ እነሱ ተዛወሩና በቃ እድሜን ሁሉ እዛ ነው የኖርኩት። ከዛ የተማርኩት elementary ቀበና አድቬንቲስት፣ ቀበና አድቬንቲስት በኋላ ደግሞ 7 እና 8 ምስካየ ኅዙናን፣ ከምስካየ ኅዙናን ደግሞ መነን የካቲት 12 የሚባለው
የአሁኑ መነን የአዳሪ ትምህርት ቤት።
አዎ፣ የቀድሞ የካቲት 12 በሚባሉበት ጊዜ እዛ ነው የጨረስኩት። ከዛ ቀጥታ ዩኒቨርሲቲ ገባሁ። 6 ኪሎ ነው የተመደብኩት። 6 ኪሎ ስማር English language literature የመጀመሪያ ዲግሪን ሰራው። ከዛ አንድ አመት ሰራው። አንድ አመት አግቤስ የሚባል ድርጅት ገብቼ ሰራው። ከዛ መስራት ሲሰለቸኝ ትምህርቴን ቀጠልኩኝ። Literature ገባሁኝ። ያን ጊዜ አዎ፣ ለዛ ነው።
ያው ቤት ኪራይ የለብሽም። ቤተሰብ
አንድ አመት፣ የሚገርምሽ ነገር አንድ አመት ብር አጠራቀምኩኝ። ያኔ በጣም በጣም ተከፋይ ነበር በዛ ጊዜና ኧረ ይሄማ ትምህርት ያስተምረኛል ብዬ ማስተርስ ልሰራ ገባሁ። የተወሰነ እናት ያገዘችኝ እና literature ተማርኩኝ። ያኔ ትንሽ ሰው ነበር የሚቀበሉ፣ ሰባት ነበር እና እኔና ጓደኛዬ ብቻ ነበረን ሴት እንዲያውም እና ሁለታችን ብቻ የተመረቅነው በነገሮች ላይ።
እንደዚህ በነገራችን ላይ እኛ ኮሌጅ አንድ መምህር ነበር፣ ብቻዬን እኮ ነው የተመረቅኩት ይለናል እና ይገርማል።
ሌሎቹ ሳይጨርሱ። አዎ፣ ያኔ literature ከባድ ነበር እና አብዛኞቹ ከስራ ጋር ነበረ እንትን የሚሉት፣ እኔ ስራ ስላልነበረ ጠዋት ገባና library ማታ ነው የምትወጣው። እና ምን ባል ነበር፣ አንዲት ቦታ አለችኝ የእንጨት ወንበር ይመቸኛል ብዬ የምቀመጠው፣ ያቺ ልጅ አለች የለችም እያሉ ነበር እና ሰዎች።
ጨካኝ የሚባለው አይነት።
በጣም ኃይለኛ literature በ nature ኡ እንትን በጣም ይፈልጋል፣ በጣም መጻፍ ይፈልጋል።
በጣም ማንበብ
እና ለዛ ነው ሁለታችን ብቻ የጨረስነው። እሷም ያሬድ ታስተምር ነበር ጓደኛዬ እና ጊዜ ስለነበራት ሴቶቹ ሁለታችን ብቻ ነን ያን ጊዜ ተመረቅነው። ከዛ በኋላ ሮያል ኮሌጅ ማስተማር ጀመርኩኝ። ከዛ እንደገና ደግሞ ማስተርስ ልሰራ ገባሁ። Regional Local Development Studies RLDS የሚባል department ነበር። እዛ ገባሁኝ። የዛ 2 ዓመት ጨረስኩኝ። ያው ሳይ project development ምናምን ነው። ያን ጊዜ ያው ስራ ከመፈለግ ከምናምን አንጻር ነው እሱኛው። ከዛ የኢትዮጵያ ስኳር ማህበር ማናጀር ይፈልግ ነበረ። እዛ ደግሞ ሰራሁኝ።
ከዛ በኋላ ነው ለቃና የመጣሁት ማለት ነው።
በጣም የሚገርም ደስ የሚል እውነት። እኔ ሴት ልጅ በደንብ ትምህርቷ ላይ በርትታ ስትማርና በቃ በእውቀት ስትበለጽግ በጣም ነው ደስ የሚለኝ።
ግድ ነው፣ ራስሽን በራስሽ ለመተማመን በተወሰነ ደረጃ እውቀት መጨመር ያስፈልጋል።
በዚህ መሀል ግን የሶስት ልጆች እናት ነኝ ብለሽኛል። እንዴት ነው ግን ማለት የተጣጣመልሽ?
ልጆች የተወለዱት ከትምህርቱ በኋላ ነው። ሁለቱን ማስተርሴን ከሰራሁኝ በኋላ ነው። ያው እንደነገርኩሽ ቶሎ ቶሎ ስለገባሁኝ አንድ አመት ነው የሰራሁት ስራ። ከዛ ወዲያው ትምህርት ቤት ገባሁ። ከዛ 2 አመት ሰርቼ ወዲያው ገባሁ። ስለዚህ ከዛ ከጨረስኩ በኋላ ምን ብዬ አስብ ነበረ፣ ትዳር ሲኖረኝ በትዳሬ እንኳን ደስተኛ ባልሆን፣ የሆነ ነገር እንኳን ቢሆን ራሴን መቻል አለብኝ። ልጅ እንኳን ብወልድ ራሴን የቻለች ሰው መሆን አለ፣ ማንም ላይ ጥገኛ መሆን የለብኝም ብዬ አስብ ነበረ። እና ትምህርቴን ሳልማር ይሄንን ደረጃ ሳላደርስ አላገባም ብዬ ነበር። እና ከእናቴ ጋር በጣም እንጣላ ነበር። ሁልጊዜ ልክ የሆነ 26 27 እድሜሽ ላይ ሲደርስ ተገቢም የሚል ጥያቄ ይመጣል።
ቤተሰብ ይፈልጋል።
እና ያኔ RLDS በምሰራበት ጊዜ እናቴ ምንድነው ተማርሽ በቃ አይበቃሽም? አሁን ደግሞ ወደ ቤተሰብ ሂጂ ትዳር መስርቺ ትል ነበርና አይ እኔ የምፈልገው ደረጃ ላይ እስክደርስ ድረስ ያንን አልፈልግም እላት ነበረ። እና ከዛ በኋላ ነው ያገባሁት።
ስለዚህ
ባለቤቴን የሚያገኘሁት እዛው RLDS ስንማር ነው፣ አብረን የተማርነው፣ አብረን ነው ማስተርስ የሰራነው ማለት ነው።
ውይ ደስ ይላል በጣም። አሁን በትዳር ስንት ዓመት አሳለፋችሁ ማለት ነው?
15፣ በሚቀጥለው 15 ይሆናል፣ 14 ዓመታችን።
እንዴ!
ረጅም ጊዜ ነው።
በጣም ነው ደስ የሚለው። ብቃት ያለው ሰው እውነት እኔ ያው እንደዚህ expect አላደርግም ነበር እና በጣም ደስ ብሎኛል ታሪክሽ ማለት ነው።
አላረግሽም አይደል?
ምስራቅ፣ እኔ አንድ ነገር ባለፈው ፕሮግራሞችን እከታተላለሁ ብዬሻል። ከስራ በኋላ የሚለው ሰዓት ላይ በቃ ስታለቅሺ በጣም feel አድርጌ ነበር። ምን ሆና ነው ያለቀሰችው? በቃ ስለ እናትሽ አወራሽና ያው አለቀሽና ምንድን ነበር ያስለቀሳት ብዬ ጠይቅ ነበር፣ አስብ ነበር።
እውነት ነው። አንዳንዴ ያው ሁላችንም ሴቶች አልቃሾች ነን አይደል? Emotional የምትሆኝበት ነገር አይጠፋም። እና እናቴ በጣም ጓደኛዬ ነበረች። የወለደችኝ በ15 ዓመቷ ነው። እና almost አብረን አደግን በይው እና በጣም ብዙ sacrifice አድርጋለች ለኛ አዎ፣ ለማሳደግ።
ለማሳደግ።
እና በቃ ልጅነቷን በሙሉ ሰጥታናለች። ለእኔ ደግሞ ጓደኛዬ ነበረች። እና እንዲያውም አስታውሳለሁ መንገድ ላይ ስንሄድ በጣም የሚያስቀኝ ነገር አንዱ ሁለታችሁንም አልለክፋችሁም ለምን አጫጭሮች ናችሁ ያለን እኔና እናቴ ማለት ነው። እሱ በጣም አስታውሳለሁ። እና በጣም ቅርብ ነበርን። ስትታመምም ያው ካንሰር ነበረ፣ የማህፀን በር ካንሰር ነው። እና ሳስታመማት እስከ መጨረሻ አብሬያት ነበርኩኝ። እጄ ላይ ነው ያረፈችው እስከ መጨረሻው።
በህይወት የለችም።
አዎ አለፈች። እና እሱን አስታወስን። ያን ጊዜ ስለምን እያወራን ነበር ከስራ በኋላ ላይ እንደዚህ አብሮ ስለመሆን፣ ስለ እናትነት፣ ስለ እናት ውለታ ምናምን። ያን ጊዜ በሚወራበት ጊዜ አዎ ምንድን ነበር እናትሽን ሳታረጊላት የሚቆጭሽ ነገር ምንድን ነው የሚል ጥያቄ ጠይቀው ነበር። እና እንዲህ ባረግላት እንዲህ ባረግላት ስትይ ያው emotional
ሳይኖራት አመስጋኝ ጸዳል ብርሃኔ እናት አበባዬ ትኖርልኝ ለኔ። ሳይኖራት አመስጋኝ ጸዳል ብርሃኔ እናት አበባዬ ትኖርልኝ ለኔ።
ብስሬ፣ እኔ በአጋጣሚ የምሰራውም ቤተሰብ የታከሙ ትዳሮች፣ ያልታከሙ ትዳሮች ነው የሚል ጉዳይን ይዳስሳል የአዶት እናት ዩቲዩብ ቤተሰባዊ ግንኙነትን። እና በዚህ አጋጣሚ ያው ወደ አንቺ እንመለሳለን፣ ግን በመሀል ደግሞ እያነሳነው እንድንሄድ ፈልጌ ነው። ቤተሰባዊ ግንኙነት ማለት በቃ እንዴት ነው ሀገር የምትባለው ነገር ለመመስረት ምን ድርሻ ያበረክታል? እና አንቺም ካለፍሽበት አንጻር ትንሽ እናውራ።
እውነት ነው። ቤተሰብ በጣም ወሳኝነት ያለው ነገር ነው። እና በቤተሰብ ውስጥ ጥሩ ነገር ኖሮሽ የምታድጊ ከሆነ የምትሰጪውም ነገር ለማህበረሰብሽ ጥሩ ይሆናል። ካልሆነ ደግሞ ያው ውስጥሽ ብዙ ህመም ይኖራል። አንዳንዴ በጣም ራስሽን ማጠንከር ደግሞ አለብሽ። ትዳር ውስጥ የማያቸው ነገሮች ምንድን ናቸው? ያው ከኔም ጀምሮ ሴቶች በብዙ መንገድ ብዙ sacrifice ይከፍላሉ። ምንም ጥርጥር የለውም።
በተለይ ኢትዮጵያዊ ሴቶች።
ኢትዮጵያዊ ሴት በቃ ልክ ምነግርሽ በጣም የሚገርመው ነገር እንደዚህም ተምረሽ እንደዚህም ገንዘብም እያመጣሽ ምንም እያልሽ አንዳንድ ጊዜ ይሄ በመጣው ባህላዊ መንገድ ያለሽን ሴትነት ተወጪ ስትባይ በጣም ይጋጭብናል። በተለይ እኛ ተምረን ምን ብለን ራሳችን የሆነ ቦታ ላይ ማየት የምንፈልግ ሰዎች ሄደሽ እዛ ባህላዊ ነገር ውስጥ ራስሽን ስታገኙ በጣም የሚነካ ነገር ነው።
የማህበረሰቡ ያደግንበት ተጽዕኖ ማለት
ነው። እና እነሱን ነገሮች እንትን ማለት በጣም ከባድ ነው። ያው ብዙ ጊዜ እንደምታውቂው ሴት ልጅ ደግሞ ለልጆቿ ስትል ይባላል። በደንብ እውነት ነው።
ለልጆቿ ስትል ይሄን ማድረግ አለባት ምናምን። ሁሉም ትዳር ያው አልጋ ባልጋ አይደለም፣ ጽጌረዳ አበባም አይደለም።
አይሆንም። ልክ ነው።
በጣም ከባድ ስራ ይፈልጋል። እና ምን ማለት ፈልጋለሁኝ፣ ወንዶችም ሴቶችም ትዳሩ ሲገቡበት ኃላፊነት እንዳለ፣ የኃላፊነት ደግሞ በተለይ ለወንዶች መንገር የምፈልገው የቤት ውስጥ ኃላፊነትን አብረው share ማድረግ እንዲችሉ፣ ሚስቶቻቸው ወጥተው የሚሰሩትን ነገር ማድነቅ እንዲችሉ፣ ሴቶች ደግሞ በጣም የሚገርምሽ ነገር ትንሽ ነገር ነው ይበቃል ለመደነቅ።
ይበቃል ለመደነቅ በጣም ቅርብ ነው።
በቃ አሁን ለምሳሌ ባልሽ መጥቶ ዛሬ እወድሻለሁ ቢልሽ አንቺ እኮ በቂ ነው።
በጣም።
አንድ ጽጌረዳ አበባ ቢሰጥሽ በቃ ለአንቺ ትልቅ ነገር ማለት ነው። ግን ብዙ ጊዜ ምን አያለሁኝ፣ በቃ ያንቺ በጣም ብዙ የምትለፊው ነገር በዜሮ ሲባዛ ትመለከቻለሽ። እና እንደዚህ አይነት ነገሮች እንትን ይላሉ። ከዛ ወጥተሽ ያንን personality ይዘሽ ነው ደግሞ ሀገር ጋር የምትሄጂው። ለወንድ ልጅ የሚሰጥ ነገር አለ። ወንድ ልጅ ቁጡ ይሆናል። በቃ ዋ ወንድ ነው ምናምን ያንን ይዞት ይወጣል።
አዎ፣ leader
ስለዚህ አንቺ ወንድ ልጅሽን ስታሳድጊ okay አይ አንተ ወንድ ነህ okay ምን ያስለቅሳል ያሽ ካሳደግሽው ይዞት ይወጣል። ስለዚህ ያው ቤተሰብ ነው የሚጀምረው። ሁሉም ነገር ያስተካከልን የምንሄደው ከቤተሰብ ነው የሚለውን ነገር
አዎ፣ ቤተሰብ ጥሩ ቤተሰብ የምንገነባው ደግሞ challenge ኦችን በጋራ ተቋቁመን ነው።
መናገር እፈልጋለሁ። እውነት ነው፣ እውነት ነው፣
ያው በኑሮ ውስጥ የሚፈጠሩ የማህበረሰብ ተጽዕኖን ጨምሮ ማለት ነው።
እውነት ነው፣ እውነት ነው።
አካባቢያችን ያሉ ብዙ ተጽዕኖችን ተሸክመንም ያው ወንዶችም ሴቶችም አብረን እኩል ካልተሸከምነው አገርም ቤተሰብም አይገነባም።
በጣም አዎ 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 እውነት ነው። ሌላው ደግሞ ምንድነው ዓለም ራሱ ያለው በለውጥ ላይ ነው። እኛም ባነበብን ቁጥር አሁን ቴክኖሎጂ ሲመጣ በቴክኖሎጂ ነው እየተጠቀምን ያለ ነው።
አዎ፣ ትክክል።
በዛው ልክ ደግሞ ለውጥ መምጣት አለበት። አሁን ለምሳሌ ሴቶች ሲሰባሰቡ አንዳንድ ወንዶች የሚሉት ነገር አለ። ጀመራቸው እነዚህ ትዳር ያጡ ምን ያጡ ናቸው ሴቶች አንድ ላይ የሚሰባሰቡ፣ ወጣ ስትይ ቀብ ለመደረግ በቃ ቅርብ ነው።
አዎ ይባላል።
ድሮም አንቺ ፌሚኒስት ምናምን፣ አሁን ለምሳሌ እንደዚህ አይነት ሀሳቦች ስናነሳ የፌሚኒስት ሀሳብ የሚሉት ነገር አለ አይደለም ብለው ለውጡን አንድ ላይ መቀበል መቻል አለባቸው ብዬ ገምታለሁ።
ትክክል።
ከጊዜው ጋር መሄድ መቻል አለባቸው።
አዎ፣ ይህ ልምድ ያሰረንን የተበተበንን ልምድ መበጣጠስ አስፈላጊ ነው።
አዎ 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 ግድ ነው። ከጊዜው ጋር መሄድ ግድ ነው።
ካለበለዚያ ኑሮንም እኮ ማሸነፍ አይቻልም።
እሱን እኮ ነው ያልኩት።
በጣም
እንደዛ ከሆነ እንደ እናቶቻችን ቁጭ ብለን ቤት እንቀመጥ ካለን እንዴት ይሆናል? በተወደደ ኑሮ
በተወደደ ልክ ነው። ሰርተን አምጥተንም ራሱ አልሆነልንም ነው።
እሱም አልተቻለም።
እሺ፣ ያው ምስራቅ በጣም ጋዜጠኛ ነሽ። የጋዜጠኝነት ልምድሽ ቃና ላይ ብቻ ነው እንደተረዳሁት።
ያው ከዛ በፊት ሰርቻለሁ ጋዜጣ ላይ። እንደተመረኩኝ የመጀመሪያውን ሁለተኛ ዲግሪ እንደሰራሁኝ ዘ ስኮፕ የሚባል ጋዜጣ ነበረ። አሁን የለም፣ እንግሊዝኛ ጋዜጣ ነው። እዛ ላይ አንድ 6 ወር ሰርቻለሁ።
ስለዚህ ያው የተወሰነ ልምድ አለሽ ማለት ነው።
አዎ ልምድ አለኝ።
ያው ጋዜጠኛ ሁለገብ ስለሆነ ሁሉ ነገር ማወቅ አለበት ተብሎ ይታመናል ወይም ይታሰባል።
አዎ አዎ
እኔ ግን ያው የክፍለ ሀገር ልጅ መስለሽኝ ነበር ማለት ከይዘቶችሽ አንጻር ማለት ወጥተሽ ታውቂያለሽ ከአዲስ አበባ እንዲህ ለስራ ምንም?
አዎ አዎ በጣም እወጣለሁ። በተለይ ስኳር ማህበር ስሰራ በጣም አብዛኛው ስራችን ክፍለ ሀገርም ስለነበረ ወደ ክፍለ ሀገር እወጣለሁ። እኛ ያለሁኝ ያለውን life በጣም።
ስለዚህ አነጻጽረሽም ያው ጋዜጠኝነትሽን በዛ መንገድ ነው የምታስኬጂው።
አዎ አዎ
ሌላ እኔ የማውቀው እንግዲህ በቅርቡም አንድ ቀን የተገናኘ ነው የመጽሐፍ መሸጫ ቦታ ላይ ኤግዚቢሽን ማዕከል አውደ ርዕይ ተገናኘንና አንድ መጽሐፍ ገዛሁሽ ማለት ነው።
አዎ አዎ አውደ ርዕይ ላይ ተገናኝተናል። አዎ አዎ
እና ያው ምስራቅ ደራሲ ናት። ለነገሩ አንድ ቀንም አውርተሽኝ ነበር።
እሞክራለሁ።
አይ ደራሲ ነሽ፣ ምክንያቱም መጽሐፍሽንም ስላነበብኩት ደራሲ ነሽ።
አዎ አዎ
እስቲ ስለ ደራሲነት ደግሞ አሁን እኔ ስለገረመኝ ነው ማለት አንዲት ሴት እየተማረች እየጻፈች ልጅም እያሳደገች እየሰራች የሚለው ነገር ያው በሌላ ሰውም አይምሮ ትንሽ ከበድ ይላልና ግምት
አዎ በጣም በጣም እንዲህ ስትይ በጣም በጣም ነው ደስ የሚለው። ለካስ ይሄንን አድርጌያለሁ።
ትክክል።
በጣም በነገሮች ላይ መጻፍ በጣም ነው የምወደው። በቃ ከልጅነቴ ጀምሮ ምን መሆን ትፈልጊያለሽ ስባል ደራሲ ነበር የምለው። እና ከልጅነቴ ጀምሬ ባዶ ልክ ሲያልቁ ደብተሮቹ ባዶዎቹን ጽፍባቸዋለሁ፣ ግጥም ጽፋለሁ፣ ገጠመኞቼን ጽፋለሁ። ማልጽፈው ነገር የለም። ከዛ ዘጠነኛ ክፍል እያለሁኝ ይሄ የኢትዮጵያ ፖስታ አገልግሎት ድርጅት የሚያዘጋጀው አገር አቀፍ የደብዳቤ አጻጻፍ ውድድር አለ።
ውድድር ልክ ነው።
እዛ ላይ ተሳተፍኩኝ እና አንደኛ ወጣሁ ማለት ነው።
Okay።
ከዛ ትምህርት ቤቴ ያኔ ዘጠነኛ ክፍል ነው መነን ነው የምማረው ብዬሻለሁ። ትምህርት ቤቴ ተጠራ፣ ዳይሬክተሮች ተጠሩ፣ ቴፕ ተሸለምኩኝ። በዛ እድሜ ቴፕ ኖረኝ እና ያኔ የወጣቶች ፕሮግራም ይባል ነበር፣ ታስታውሺ ከነበረ?
በድሮ ነበር። ኧረ በትክክል።
አዎ፣ ደምሰው መርድ አናገረኝ። በቃ ዓለም ጠበበኝ። ከዛ ግን
ኧረ ይጠባል። የዛን ጊዜ ደግሞ እኮ ሚዲያ በጣም ወሳኝ ነው።
በጣም ከዛን አባቴን አናገሩት። እንዴት ነው የምታበረታታት ምናምን ሲባል አይ የምን ስነ ጽሁፍ ነው አርፋ ትምህርቷን ትማር ሲል ብዬ ደነገጥኩ ማለት ነው። እኔ ለካስ አባቴን ያስደስቱት አይደለም የምሰራው ስራ። ከዛ ግፍ አድርጌ ተውኩት። ግፍ አድርጌ ተውኩት። ከዛ በኋላ ዩኒቨርሲቲ ገባሁ። ትምህርት ላይ አተኮርኩ፣ እነሱ እንደሚፈልጉት ለመሆን። ግን እጽፍ ነበር። እስኪ ዘጠነኛ ክፍል ላይ አንድ ግጥም ጻፍኩኝና አማርኛ አስተማሪ አንቺ አይደለም። ከዛ ምን ተሰማኝ፣ አይ አንቺ አይደለም ከኔ ጥሩ መሆን አለበት።
ትክክል።
ጥሩ መሆን አለበት ማለት ነው። ግን የራሴ ነው ይሄ ያልኩኝ፣ አንቺ አይደለም አሉ። እሺ የማን ነው? ከዛ በኋላ okay አልኩኝ፣ ተውኩት። ከዛ በኋላ ላይ አንድ ደግሞ የግጥም መጽሐፍ አሳተምኩኝ። ልክ literature መማር ስጀምር የግጥም መጽሐፍ አሳተምኩኝ።
ምን ይል ነበር?
በአንድ ፍሬ እጆች እና በእንግሊዝኛና በአማርኛ ነው የጻፍኩት። ድፍረት ያኔ በቃ በጣም ደፋር ሆንኩ። ደግሞ
ያው ደግሞ የእንግሊዝኛ ግጥም የራሱ ሌላ ሰዋሰው አለ።
አዎ፣ ከዛ በጣም ጎበዝ ምናምን ስባል ደግሞ ደስ አለኝ። በኋላ ላይ አንድ ልጅ እንትን ልሰራበት ነው፣ thesis ልሰራበት ነው አለኝ። የሁለት ሴቶችን፣ ሙሉ ሰለሞን ያኔ እንግሊዝኛ ጽፋ ነበር መሰለኝ። የሙሉ ሰለሞንና የአንቺን አወዳድሬ ልሰራ ነው ሲለኝ ደነገጥኩ። እንዴ ብዬ።
እኔ እችላለሁ እንዴ እያልሽ ነው እኮ በዚህ ውስጥ።
Thesis defend ሊያደርግ ሲገባ ግቢ ያለኝ ዩኒቨርሲቲ ስለነበርኩ ያኔ። ከዛ defend ሊያደርግ ሲገባ ዶክተር ፈቃደ አዘዘ ናቸው እዛ ጋር የሚናገሩት እና okay ሴቶቹ ምንድን ነው ያሳዩት የተለየ ነገር ሴትነትን ምናምን ሲል ወይኔ ጉዴ ብዬ እንደገና ደንግጬ ወጣ። እና ያኔ በእርግጥ ሴትነትን ማሳየት እኔ አይገባኝም፣ የነበረኝ life ነው ያሳየሁት። ምናልባት የአሁኑ መጽሐፌን አይተሽ ከሆነ more ሴትነት ታይበታለሽ።
ትክክል።
እና ያኔ ነበር ሁለተኛ ደግሞ የጻፍኩት። ከዛ ደግሞ ትምህርት አደረኩትና አሁን ደግሞ እንደገና ጻፍኩኝ ማለት ነው። ከአንቺ ጋር ያገናኘን መጽሐፍ የ fiction መጽሐፍ ነው።
እግርሽ ላይ እግርሽ ላይ በጣም interesting፣ በጣም ደስ የሚል መጽሐፍ ነው።
እግርሽ ላይ አበባ።
ምስራቅ፣ በዚህ አጋጣሚ እናውራ። አሁንም ትንሽ ነገር እንነጋገር። የዛን ቀንም ሮሚ የምትባል አሳታሚ ነበረች፣ እዛ ያገኘኋት። ስለ ንባብ ባህላችን ትንሽ ነገር አውርተን ነበረ። Social media ው ንባብ ላይ ተጽዕኖ እያደረገ ነው። በዚህ ምክንያት አንባቢ እያጣን ነው። መጽሐፍ እንጽፋለን ወይም ደራሲ አለ፣ ግን እየተነበበልን አይደለም የሚባሉ ነገሮች አሉ። በእርግጥ በጥናት የተረጋገጠ አይመስለኝም። እውነት ነው? እንዴት?
በአጠቃላይ ከእንትን አንጻር ይመስለኛል ትኩረትሽን የሚወስደው ነገር በበዛ መጠን መጽሐፍ ማንበብ ደግሞ በጣም ትዕግስት ይጠይቃል። ትዕግስትና ረጅም ሰዓት ማሳለፍን ይጠይቃል። ምናልባት አሁን ያለው ትውልድ ስልቹ አድርገው ነው ከሆነ አላውቅም፣ ትንሽ ነገር ነው ደስ የሚለው፣ ትልቅ ጊዜ እንትን ብሎ የሚያነብ ብዙ እንዳይኖር ያደረገው ይሆናል። ለምን attention ኑን በመውሰድ ረገድ ምን አየው መሰለሽ፣ በዛ ረገድ አንደኛው ልጅ በጣም መጽሐፍ ማንበብ ይወድ ነበረ እና የሆነ መጽሐፍ ስትሰጪው አያስቀምጠውም፣ አንብቦ ሳይጨርስ አያድርም። ከዛ ሞባይል ያዘ። ሞባይል ከያዘበት ቀን ጀምሮ ግን መጽሐፎች ሁሉ አስጠሉት። ምክንያቱም ምን አለኝ game ኦች አሉ፣ online game ኦች። ከዚህ ጋር እዛ ጋር ከጓደኞቹ ጋር game ኦች ይጫወታል። ከዛ ቲክቶከሮችን ያያል። ከዛ ሳያስበው ቀኑ ይሄዳል።
ተሳቡ።
ሳያስበው ነው ግን ቀኑ የሚሄደው። በኋላ ላይ መጽሐፍ ማንበብ ትወዳል ነበር እንደ አንተ ልጅ ለምንድን ነው እንደዚህ ስለው እኔ በጣም ያዝናናል አለ። እውነትም ያዝናናል መሰለኝ። View ነው የምታደርጊው፣ አይምሮሽ ብዙ አይጨነቅም። ያኛው ግን ጊዜ ይፈልግበታል፣ commitment ይፈልግበታል። ከዛ አንጻር I think የሆነ compete የሚያደርጉ ይመስለኛል። ስለዚህ ማድረግ ያለብን ምንድን ነው? የመጽሐፍ ማንበብን ጠቀሜታ ደግሞ በሌላው በዛው በ social media ው የመጽሐፍ ማንበብን ጠቀሜታ ማሳየት።
ትክክል። አሁን መጫንም ይቻላል እኮ። አሁን ስለሚቻል በ social media ም በቀጥታ የምትፈልጊያቸው መጽሐፍቶች search አድርገሽ ስለምታገኝ ጥሩ ነው።
አዎ፣ መጽሐፍ ይቻላል።
ይሄም ልጆቻችንን በተለይ እኔ አሁን ትውልዱ አንባቢ ቢሆን ደስ ይለኛል።
ደስ ይላል በጣም።
ማለት የሆነ ብዙ ነገር የሚስቡ የሚሏቸው የማይጠቅሟቸው ሊሆን ይችላል።
እሱን ነው ያልኩሽ።
ለህይወታቸው ጠቀሜታ በቀላሉ በአቋራጭ መንገድ የሆነ ነገር ማግኘትን የሚያስተምሩ ምናምን ሊሆን ይችላል።
እሱን ነው። አሁን ከእሱ አንጻር ላይ ልጆቻችንን ስታያቸው የሚያስቡት ቶሎ ሀብታም መሆን ነው፣ ቶሎ የሆነ ነገር ማግኘት ነው። ልፋትን ታግለሽ በዛ በልፋት ውስጥ ማለፍ ያለውን ደስታ፣ ጉዞውን እሱን ማሰብ ራሱ አይፈልጉም። ቶሎ ዛሬ መቼ ነው አሜሪካ የሚሄደው፣ መቼ ነው የምትወስጂኝ ምናምን በቃ እና አይነት mentality ውስጥ ነው ያሉት። እንደገና ደግሞ ሳያስቡት የውጮቹም ተጽዕኖ ያድርባቸዋል እና ከዛ አንጻር አዎ በጣም እየተፎካከሩ ይመስለኛል። እና ማንበብና social media ምንም አይገናኝም። እውነት ለመናገር ምንም አይገናኝም። ማንበብ በጣም process አለው። ራስሽን በጣም ይቀይራል፣ እንድታስብ ያደርግሻል።
ሙሉ ሰው ያደርጋል የሚባለው እኮ ትክክል እኮ ነው።
እውነት ነው። በጣም እውነት ነው። እኔ አሁን አንዳንድ መጽሐፍ ስጀምር ማለት ካልጨረስኩት የሆነ ጓደኛዬን መንገድ ላይ ያስቆምኩት ነው የሚመስለኝ።
ወይኔ እየጠበቀኝ ነው አይነት ነገር።
አንዳንዴ እኮ ይነጋብሻል ስትገልጪ፣ አንዱ ልብሽ እየተንጠለጠለ ስትገልጪ ይነጋል። እና እኔ እሱን በጣም በህይወት
በእኛ ጊዜ በጣም
እንደዛ ነው። ያው እንትን ምንድን ነው ሌላው ደግሞ ይሄ ሚዲያ ላይ ያለውም ነገር ማለት አሁን mainstream media የሚባለው አለ፣ social media የሚባለው አለ። እኛ እንግዲህ እኔም የሚዲያ ባለሙያ ነኝ። እኔ ምንም እንኳን ሬዲዮ ላይ ብዙ ብሰራ ግን የሚዲያ ባለሙያ ነኝ። ያው የሚዲያ ethics ደግሞ የሚያስቀምጣቸው ነገሮች አሉ። ያው ሚዲያ ማለት መንግስት ነው። መንግስት ማለት ደግሞ ገጽታን የሚገነባ፣ ትውልድን የሚያንጽ፣ አገር የሚገነባ እንደዚህ እንደዚህ ነው። ሚዲያም ከመንግስት ጋር ነው የሚወዳደረው። ስለዚህ አሁን mainstream ሚዲያውንና ማህበራዊ ሚዲያውን ደግሞ ትንሽ አወዳድረን እናውራ። ምክንያቱም አሁን ብዙ ሰው ቲቪ ያያል እንዴ?
እየተወ ይመስለኛል አሁን ስልኩ ላይ
ነው። ስልኩ ላይ ስለሆነ ምንድን ነው በሚዲያ ባለሙያዎችስ content ን create ከማድረግ አንጻር፣ መልእክትን ከማስተላለፍ አንጻር ትውልዱ ላይ በተለይ ስለ ሰላም፣ ስለ አብሮነት፣ ስለ ምናምን ከማውራት አንጻር ምንድን ነው እስኪ መሰራት አለበት?
አዎ፣ እንግዲህ አሁን መድረክ ነው፣ አንቺ እንዳልሽው በ social media platform ነው፣ መድረክ ነው፣ ጥሩ መድረክ ነው። እንዳያያዝሽ ነው። ያንን መድረክ በደንብ መጠቀም ትችያለሽ። ያንን መድረክ ደግሞ እንዳየ ነው እኛ ሀገር አሁን በጣም ትክክል ባልሆነ መንገድ በመሄዱ ፌስቡክም በዩ በዩቲዩብ የሚለቀቁ ነገሮችን በዩ ቅድም ካልነው ነገር ጋር እያነበበ የማያገናዝብ ትውልድ እያፈራን ስለነበረ ያልነውን እንደወረደ የሚቀበል አይነት ትውልድ አፈራንና ከዛ ሆ እያለ እንደመራው የሚሄድ አይነት ሆነ። ከዛ አንጻር እንግዲህ ይሄ platform ከሆነ ኃላፊነት በተሞላው መንገድ መጠቀም መቻል አለብን። ኃላፊነት የሌላቸው ሰዎች ሲይዙት ምን እንደሚሆን ይታያል። እያየነው ነው። እኛም በህይወታችን የምናየው ነገር ነው እና mainstream ላይ ያሉትም ቢሆኑ አሁን ያለው trend ምንድነው? ህዝቡ የሚፈልገው ምንድነው? ሰው የሚፈልገው ምንድነው ሳይሆን ትክክለኛውን መንገድ ማሳየት የሚቻለው እንዴት ነው? ቅድም አንቺ እንዳልሽው ጋዜጠኛ ሲማር የራሱ የሆነ ስነ ምግባር አለ። ያንን ስነ ምግባር በጠበቀ መልኩ ምን አይነት መልእክቶች ለነማን መተላለፍ አለበት የሚለው በኃላፊነት መሰራት አለበት። ይህ ትልቅ ኃላፊነት ነው። ትልቅ መድረክ ይዘሽ ያንን መድረክ ማበላሸት ነገ ጠዋት ከታሪክ ተጠያቂነት አያድነንም። መጠየቅሽ አይቀርም በዚህም ሆነ በዛ መንገድ። ስለዚህ ኃላፊነት በጣም በጣም የተሞላበት ስራ ነው መሰራት ያለበት mainstream ኡም ላይ social media ውም ላይ ያሉት ሰዎች።
ብዙ ጊዜ ያው social media ው ላይ ነው ተጽዕኖ ብዙ የሚያሳድረው። እኔ አሁን የምፈልገው በግሌ mainstream media ላይ ያሉትም ወደ social media ትኩረት ቢያደርጉ ቢያንስ ethics ኡን ያውቁታል።
አይቀርም ወደዛ መሄዳቸው አይቀርም።
አዎ፣ ethics ኡን ስለሚያውቁት ትኩረት አድርገው ትውልድን መገንባት ቢቻል በመጻፍ፣ በመናገር፣ በምንም ባሉት የ social media platform ኦች እነዛን ነገሮች እየሰራን ያው ለትውልዱ መገንባት ኃላፊነት ስለሆነ ማለት ይሄ ስለሆነ ነው።
እውነት ነው፣ ኃላፊነት ነው። አዎ።
ሌላ የምትጨምሪው ነገር አለሽ?
ጽዮን በጣም ነው የማመሰግነው። አንቺም እንግዲህ በርቺ በዚህ በምትሰሪው ስራ። በፊት የሚሆን እንገናኛለን። ብዙ ጊዜ የሚያገናኘን ደግሞ ይሄ በተለይ የሴቶች ጋዜጠኞች ላይ ያለው ነገር ስለሆነ እኛ በጣም ተያይዘን አንድ ላይ ሆነን በህብረት በመስራት ያው ትውልዱን የሚያንጹ ነገሮችን አንድ ላይ እንድንሰራ በጣም እመኛለሁ። በጣም አመሰግናለሁ።
እኔ በጣም ነው በጣም በጣም ነው የማመሰግንሽ። ተመልካቾቻችን ያው በተወሰነ መልኩ ምስራቅን አውቃችኋል። ፕሮግራሞቿን የምትከታተሉ ብዙ ተመልካቾች ትኖራላችሁ። ምስራቅ እንግዲህ በጥቂቱ ይሄንን ነው የምትመስለው። ለእኔም ፈቃደኛ ሆናል፣ ለእናንተም ደግሞ ጥሩ መልእክት ይዛ ስለመጣች ከልብ በእናንተም በፕሮግራሜም ስም ከልብ ነው የማመሰግነው ምስራቅ።
አመሰግናለሁ።